በአማራ ክልል በ2016 ዓመተ ምህረት ከ1.5 ሚሊዮን በላይ ሰዎች በወባ በሽታ መጠቃታቸውን የአማራ ክልል ጤና ቢሮ ገለጸ። የተከሰተውን የወባ በሽታ ለመቆጣጠር ግብረ ኃይል ተቋቁሞ የተሰራ መሆኑን ቢሮው ገልጿል። ትርንጎ ይርሳው።
የወባ በሽታ በሀገራችን በቆላማ አካባቢዎችና ከፍታቸው 2000 ሜትር በታች በሆኑ የወይና ደጋ አካባቢዎች የሚከሰት በሽታ ነው። በሽታው አኖፊለስ በምትባል ሴት የወባ ትንኝ ንክሻ አማካኝነት ከህመምተኛ ሰው ወደ ጤነኛ ሰው ይተላለፋል። በወባ በሽታ አምጪ ተህዋሲያን በተያዘች ትንኝ የተነከሰ ሰው ከ7 እስከ 14 ባሉ ቀናት ውስጥ ከቀላል እስከ ከባድ የበሽታውን ምልክቶች ሊያሳይ ይችላል። በሀገር አቀፍ ደረጃ የወባ በሽታን ለመከላከልና ለመቆጣጠር ጥረት ሲደረግ ቆይቷል። ይሁን እንጂ በተለይ ከ2011 ዓ.ም ጀምሮ በሽታው እየጨመረ ይገኛል። በዚህ ዓመት የወባ በሽታ እንደ ሀገር ብሎም በክልሉ የተለያዩ አካባቢዎች ዋነኛ የህብረተሰብ የጤና ችግር ሆኖም ቀጥሏል። በ2016 ዓ.ም በታሪክ ለመጀመሪያ ጊዜ ከፍተኛ የሆነ የወባ በሽታ የተመዘገበ መሆኑን የሰሜን ጎጃም ዞን ጤና መምሪያና የምዕራብ ጎንደር ዞን ጤና መምሪያ ኃላፊዎች ገልጸዋል።
የ2016 ዓመተ ምህረት የወባ አጠቃላይ የወባ ሕክምና የወባ case የተገኘባቸው ወይም የወባ በሽተኛ 61793 ወባ አክመን አድነናል። ይህ በጣም ከፍተኛ የሆነ ቁጥር ነው።
ባሳለፍነው በጀት ዓመት በ2016 በታሪክ ለመጀመሪያ ጊዜ ማለት ይቻላል ከፍተኛ የሆነ የወባ case የተመዘገበበት ጊዜ ነው። አሁን ክረምቱን ተከትሎ ባሉት ባሳለፍናቸው 4 ሳምንታት እንኳን ያለውን የወባ ስርጭት ስንመለከት በጣም በሚገርም ሁኔታ የጨመረበት ሁኔታ ነው ያለው።
የወባ በሽታ ስርጭትን ለመቆጣጠር በቅንጅት እየተሰራ መሆኑን የመምሪያ ኃላፊዎች ተናግረዋል።
እንደ ውጤት እንደ ጥሩ አጋጣሚ ካየነው 61793ቱ የሞተ የለም፣ ድኗል። ይህ ጥሩ ነገር ሊሆን ይችላል። ይህንን ምንድነው እንትን ያልነው? የመጀመሪያው አጠቃላይ በወረዳ ደረጃ በዞን ደረጃ task force ይቋቋማል። Task force ኡ ምንድነው የሚሰራው? የቅንጅት ስራውን መስራት፣ የግብዓት ችግር ካለ የግብዓት፣ የባለሙያ ችግር ካለ የባለሙያ እና አጠቃላይ ሁለንተናዊ የሆነ የወባን መከላከልና መቆጣጠር ማከም ስራውን ይሰራል።
ግብረ ኃይሎችና የ technical working group ኦች ስራ ተገብቶ የተሰራ ነው። በተለይ ከጤና መዋቅር ውጭ ያሉ ሌሎች ተቋማት የወባን ተግባር አንድ የእቅዳቸው አካል አድርገው እያስቀጠሉበት ነው።
ባለፉት ጊዜያት የወባ በሽታ በሀገራችን ታሪክ ብዙ ሰዎችን ለህመምና ለሞት ዳርጓል። በተደረገው ወባን የመከላከልና የመቆጣጠር ስራም እየቀነሰ መምጣቱንና የህዝብ የጤና ችግር ከመሆን መውጣት ችሎ ነበር። ይሁን እንጂ አሁን ላይ በተለይ ከ2011 ዓ.ም ጀምሮ የበሽታው ስርጭት እየጨመረ መምጣቱን የአማራ ክልል የህብረተሰብ ጤና ኢንስቲትዩት የህብረተሰብ ጤና አደጋዎች ምላሽ አሰጣጥ ማሳለጫ ማዕከል ቡድን መሪ አሞኘ በላይ ገልጸዋል። ለወባ በሽታ መጨመር የተቀመጡ ምክንያቶችንም አንስተዋል።
እንግዲህ ለወባ መጨመር የተለያዩ ምክንያቶች ይነሳሉ። በዓለም አቀፍ ደረጃ የዓለም የሙቀት መጠን መጨመር፣ ለምን ለወባ ትንኟ መራቢያነት ምቹ የሆነ የአየር ጸባይ ስለምትፈልግ የዓለም የሙቀት መጠን ሲጨምር ደጋ የነበሩት ወደ ሞቃታማ እየተቀየሩ ወባ አስተላላፊ የወባ ትንኝ መራቢያ እየሆኑ ይሄዳሉ ነው። አንዱ እሱ ነው። ሌላው ግን የወባ መከላከልና መቆጣጠር ስራዎች መዳከም ነው። እንግዲህ
በአማራ ክልል በ2016 ዓ.ም ከ1.5 ሚሊዮን በላይ ሰዎች በወባ በሽታ መያዛቸውንና 32 ሰዎች በወባ በሽታ መሞታቸውን የአማራ ክልል ጤና ቢሮ ምክትል ኃላፊ ገስጥ ጥላሁን ተናግረዋል።
በዚህ በጀት ዓመት የወባ በሽታ ቁጥር የመጨመር ጉዳይ ከእስካሁን ከነበሩት ዓመታት ትልቅ ልዩነት ያለው፣ እስካሁንም ከ1.5 ሚሊዮን በላይ ህሙማን የተመዘገቡበት እንዲሁም ጤና ተቋም ደርሰው ደግሞ 32 ሰዎች የሞቱበት ሁኔታ ነው የፈጠረ ነው።
በክልሉ የተከሰተውን የወባ ወረርሽኝ ለመከላከልና ለመቆጣጠር ከክልል እስከ ጤና ጣቢያ ድረስ ግብረ ኃይል ተቋቁሞ እየተሰራ መሆኑን የጤና ቢሮ ምክትል ኃላፊ አብራርተዋል።
የተቋቋመው ግብረ ኃይል orientation ወስዷል። በየሳምንቱ ስራዎች እየተገመገሙ እንዲሄዱ በማድረግ ላይ ነው የምንገኘው። ሌላው እየሰራን ያለነው ስራ የመቆጣጠር ወይም vector control የምንለውን የመቆጣጠር ስራ ነው። ከዚህ አኳያ የአካባቢ ቁጥጥር ስራ ላይ፣ የአጎበር አጠቃቀም ስራ ላይ እና በርጭት ባገኘነው ሀብት በ22 ወረዳዎች እና 233 ቀበሌዎች ርጭቶችን ለማድረግ ጀምረናል። እስካሁን ባለው 26% የሚሆኑት ቀበሌዎች እና የቤተሰብ መሪዎች ቤት ለመርጨት ጥረት ተደርጓል። የአካባቢ ቁጥጥር ስራው ላይም እስካሁን ባለው በዚህ ሳምንት ብቻ ወደ 59,662 ካሬ ሜትር የሚሆን ቦታ ለማፋሰስ ተሞክሯል።
የወባ በሽታ ወረርሽኝን ለመከላከልና ለመቆጣጠር በሚሰራው ስራ የግል ባለሀብቶች፣ ተቋማት፣ ማህበረሰቡና ሌሎች አጋር ድርጅቶችም በጋራ እንዲሰሩ ጥሪ ቀርቧል።